በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብን በልብ ወልድን በቃል መንፈስ ቅዱስንም በስትንፋስ መስለን ምንም ላጠይቆታ አካል ሶስት ብንል በባህሪ በህልውና አንድ አምላክ ብለን አምነን በዕለተ ረቡዕ የሚነበብ የሚጸለይ የአባታችን የአቡነ ሀብተ ማርያምን ገድል ማንበብ እንጀምራለን። ልመናው ክብሩ አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑርና ከዕለታት በአንድ ዕለት አባታችን አቡነ ሀብተ ማርያም ከአንድ ሰው ጋር ጽኑ ደዌ ታመው በአንድ ቤት ሁለቱም ተኝተው ሳሉ አንዱ በአንድ ወገን አንዱም በአንድ ወገን ተኝተው እየተያዩ ሲጨነቁ ከደዌያቸውም ጽናት የተነሳ ከመጠን በላይ የውሃ ጥም ጠናባቸው። አብሮ የታመመው ሰውዬ ረዱን በውሃ ጥም ስሞት አታይምን? ነፍሴ ከስጋዬ ሳትለይ ጠጣ ዘንድ ለምን ውሃ አትሰጠኝም? አለው። ተላላኪውም ውሃውን አምጥቶ ቢሰጠው ያ ሰው ሰውነቱ እስከሚረካ ጠጥቶ ነፍሱን ከሞት አዳነው። ለአባታችን አቡነ ሀብተ ማርያም ግን ትንሽ እንኳን ውሃ ሳይሰጠው ስለቀረ በዚያ ጊዜ አባታችን አቡነ ሀብተ ማርያም በእጆቹ ውስጥ ያለውን መስቀል በመሬት ላይ ጥሎ እጆቹን ወደ ላይ አንስቶ ባለ ዘመኔ ሁሉ ከኔ ጋር የምትኖር ፈጽመህ የምታውቀኝ ቅዱስ ሚካኤል ሆይ እያለ ጮህ ጀመር። በኃይል ቃልም አሰምቶ ጮኸ። አንተ የህሙማን ወዳጅ ያይደለ የጤነኞች ወዳጅ ነህ። ኃጥአን በተድላ በደስታ ሳሉ ከኃጥአን ጋር የማይረባ የማይጠቅም ፍቅርን ይፋቀራሉ። ጽዋትወ መከራና ጭንቅ ነገር ባገኛቸው ጊዜ ግን የቀደመውን ፍቅራቸውን ይተዋሉ። አንተ ግን እውነተኞች ጻድቃን እስኪገቡበት ድረስ መንግሥተ ሰማያትን የምትከፍት እውነተኛ መልአክ ነህና ወዳጄ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ ረዳት የሌለው እንዳልሆን በጽኑ ውሃ ጥምም ሳለው ቸል አትበለኝ ብሎ ጮኸ። ያን ጊዜ ቅዱስ ሚካኤል እየመራቸው ሰባቱ ሊቃነ መላእክት ወደ እርሱ መጡ። 24ቱ ካህናተ ሰማይና በእልፍ የሚቆጠሩ ክቡራን መላእክትን መጥተው በሚተኛበት አልጋ ዙሪያውን ከበው ቆሙ። ቅዱስ ሚካኤልም የእግዚአብሔር ወዳጅ የምትሆን ሀብተ ማርያም ሆይ ሰላም ላንተ ይሁን፣ የእናቱን ጡት እንዳስተውት ብላቴና ለምን ትጮኻለህም አለው። አሁንም የጌታችን የኢየሱስ ክርስቶስ መልእክተኞች በሚሆኑ በጴጥሮስና በጳውሎስ እጅ የጌታችንና አምላካችን የመድኃኒታችን የኢየሱስ ክርስቶስን ክቡር ደሙን ቅዱስ ስጋውን ተቀበል አለው። ከዚህ በኋላ ቅዱስ ሚካኤል እንዳዘዘው የጌታችን የኢየሱስ ክርስቶስን ስጋውንና ደሙን ተቀበለ። ስጋውን ደሙን ከተቀበለ በኋላ የፍቅር ሰላምታ ሰጥተውት በፍጹም ክብር ወደ ሰማያት አረጉ። አባታችን አቡነ ሀብተ ማርያምም በተኛበትም ቤት መዓዛው ልብን የሚማርክ ሽቱን ተመላ። የመዓዛውን ብዛት የመዋቲ አንደበት ሊናገር የማይቻል ሽቱን ተመላ። ያን ጊዜ አባታችን አቡነ ሀብተ ማርያም በሐዋርያት በጴጥሮስና በጳውሎስ እጅ በተቀበለ ስጋውና ደሙ ምክንያት ድኖ ከእንቅልፉ እንደነቃ ጎልማሳ ፈጥኖ ተነሳ። ከዚያች ቀን አንስቶም የ24ቱ ካህናተ ሰማይ፣ የ24ቱን ኪሩቤል፣ የሰባቱን ሊቃነ መላእክት በዓል ማክበር ጀመረ። የሰማዕታት አለቃ የሚሆን የቅዱስ ጊዮርጊስን፣ የዲያቆናት አለቃ የሚሆን የቅዱስ እስጢፋኖስን፣ የ12ቱን ሐዋርያትና የመጥምቁ ዮሐንስን በዓል ጨምሮ አከበረ። በእርሱ ትምህርት ጸንተውም በዙሪያ ያሉትንም ህዝበ ቤተ ክርስቲያንን እየሳሙ በእርሱ ትምህርት ጸንተው በዙሪያ ያሉትንም ህዝብ ቤተ ክርስቲያንን እየሳሙ በትጋት በዓላቱንም እንዲያከብሩ አዘዛቸው። ለነፍሳችሁም ለስጋችሁም ጥቅም ታገኛላችሁና የታሰሩትን በመጎብኘት፣ የታመሙትን በመጠየቅ፣ ያዘኑትን በማረጋጋት፣ የታረዙትን በማልበስ፣ የተጠሙትንና የተራቡትንም በማብላት በማጠጣት በዓላቸውን አክብሩ እያለ አዘዘ። ይልቁንም የጰራቅሊጦስን በወርህ በወሩም በ5 ቀን አምላክን የወለደች የድንግል ማርያምን 33ቱን በዓላት የሚያከብሩ ዘንድ አዘዘ። እርሱም የሚቸግራቸውን ፈቃዳቸውን እየረዳቸው ኖረ። ከእርሱ ጋር የሚኖር ቅዱስ ሚካኤል ለገሌ ቆብህን ስጠው፣ ለገሌ ልብስህን ስጠው እያለ እያዘዘው ነው እንጂ እርሱ ብቻ በየጊዜው አስቦ በጎ ነገርን የሚያደርግላቸው አልነበረም። ድሃውም ከደጅ ቆሞ በጮኸ ጊዜ ከመስጠት መንሳት ይገባል፣ ለምን እግዚአብሔርን ቸል ትለዋለህ ብሎ ቅዱስ ሚካኤል ይቆጣው ነበር።
ቢኖርህ ስጥ፣ ባይኖርህም እዘን፣ እንደሰጠህ ይቆጠራልና። ዝም ማለት የማይገባ ስለሆነ ተነስተህ ያለህን ያህል ለአንዱም ለአንዱም ስጥ። ዳግመኛም ብራብ አላበላችሁኝም ያለውንና በወንጌል ስጡ ይሰጣችኋል ያለውን ቃሉን አስብ ይለው ነበር። ስለዚህም ቸል አትበል ስላለው እርሱም ተነስቶ ለልጆቹ ጦሙን ውሎ ምግቡን ራቁቱንም ሆኖ ልብሱን እንዳዘዘው ሁሉ ይሰጣቸው ነበር። ጌታ ጌትነቱን በምትናገርበት ወንጌል በመብል በመጠጥ ልቦናችሁን አታወፍሩ እወቁ ያለውን አልሰማችሁምን? ያለ መጠን መብላት መጠጣት ምን ይጠቅማችኋል ብሎ እውነት ነገርን እየመከረ ያለ ፈቃዳቸው ከእህል ውሃ የሚያጾማቸው ጊዜም ነበር። ቅዱስ ጳውሎስም ከክፉ ሐሳብ ተለይታችሁ በጎ ነገርን አብዝታችሁ እየሰራችሁ በመተዛዘን ተፋቀሩ ብሏልና። እየታገሳችሁ ለሰውም እያዘናችሁ እየራራችሁ ለበጎም ነገር አብልጡ፣ በመንፈስ ቅዱስ ሕያዋን ትሆናላችሁና። ለበጎ ስራም ቸላ ሳትሉ መምህሮቻችሁን እርዱ። ተስፋችሁን ደጅ እየጠናችሁ መከራችሁንም ታገሱ። እንግዳ መቀበልንም እያስከተላችሁ የምዕመናንን ስራ በመስራት ለጸሎታችሁ ጽሙዳን ሁኑ። ከሁሉ ግን የሚበልጥ ፍቅርን ያዙ። የጨነቀውን ሁሉ በመርዳት መጽዋዕትንም ከመስጠት በቀር ፍቅር ምንድን ነው እንዳለ። እናንተም ወንድሞች በነፍስ ትድኑ ዘንድ የእግዚአብሔርንም ትእዛዝ ጠብቁ። በመጽሐፉ መጀመሪያ የነገርኳችሁን የእናቱን ነገር ለመናገር እንመለስ። የደግነቷን ነገር ግን በኋላ እነግራችኋለን እንዳል አሁንም በዚህ ዓለም እንደኖረች ገልጠን እነግራችኋለን። ከ1000 ትውልድ የሚበልጥ ደግ ጻድቅ አባ ሀብተ ማርያምን እንደወለደች ገልጸን ነግረናችሁ አሁን ገልጸን ነገርናችሁ። አሁን ደግሞ የኑሮዋን ታሪክ እንነግራችኋለን። ባሏ ከሞተ በኋላ ለራሷ ምንም ምን ሳታስቀር ገንዘቧን እናት አባት ለሞቱባቸው ለባልቴቶች፣ ለጦማዳሮችና ለድሆች ጨርሳ ከሰጠች በኋላ አገልጋዮቿን ነጻ አወጣቻቸው። ከእግዚአብሔር ፊት የሚያደርስ በጾም በጸሎትና በስግደት ሰውነቷን በምታደክም ገንዘብም በጎ ገድልን መጋደል ጀመረች። እንዲህ ባለ ገድል ሳለችም ከሰማይ እንዲህ የሚል ቃልን ሰማች። ዮስቴና ሆይ፣ ስለ አንቺም እንዳንቺም ላሉ ምዕመናን ወደዚህ ዓለም መጣሁ። ሰው ሆኜም ከተወለድኩ በኋላ በየጥቂቱ አደግሁ። በ30 ዘመን በዮርዳኖስ ተጠምቄ 40 ቀን ከጾምኩ በኋላ በቀራንዮ ተሰቀልኩ። ሞቼ 3 መዓልት 3 ሌሊት በከርሰ መቃብር አድሬ ያለ መለወጥ ብርሃነ መለኮቱን ገልጬ ከተነሳሁም በኋላ የነቢያትን ትንቢት በመፈጸሜ ወደ ሰማይ አረግሁ። እኔን ለማገልገል ሴቶች፣ ወንዶች እግሮች ባሮችሽን፣ ወንድሞችሽን፣ እህቶችሽን፣ ቤቶችሽን ስለተውሽ 80 ርስትም ከተሞችን 7 አክሊሎችንም እነሆ አዘጋጀውልሽ የሚለውን ቃል ሰማች። ይህንን ቃል ኪዳን ከሰጣት በኋላ በጆሮቿ እየሰማችው በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገ። ከዚያችም ቀን ጀምሮ ከሰማይ ቃልን እየሰማች ብዙ ጊዜ ኖረች። ከዕለታት በአንድ ቀንም ከጎረቤቷ ላሞችና በሮች መጥተው የባልቴቲቱን ጎመን በልተው ስሩ እስኪነቀል ድረስ የተረፈውንም በእግራቸው ጠቅጥቀው አጠፉባት። ያቺ የጎመን ባልተቤትም አይታ ያለዚህ የምበላው ሌላ ገንዘብ የለኝም፣ ምን ላድርግ በማለት ቃሏን ከፍ አድርጋ በኃይል ቃል አሰምታ ጮኸች። የምበላው ጎመኔ ዛሬ አልቋልና ከእንግዲህስ ወዲህ የዕለት ምግብን ለማግኘት እንድችል ወደ ሌላ ሀገር እሄዳለሁ አለች። ያቺ ባልቴት እንዲህ እያለች ስታለቅስ ዮስቴና ጌታ የምትበይው ጎመን እንደ ቀድሞ የለመለመ ሆኖ ይበቅልልሻል፣ ዘወትርም ከእርሱ ትበያለሽና አይዞሽ አትዘኚ በያት ሲል ከሰማይ ቃልን ሰማች። ያን ጊዜም ዮስቴና ያችን ባልቴት ጠርታ ጎመኑ ዛሬ ፈጥኖ ይበቅልልሻልና አትዘኝ ብትላት ያቺ ባልቴት ቅድስት ዮስቴናን እንዲህ ተረጋግጦ ተሰባብሮ ከተነቀለ በኋላ በቅሎ ይለመልማልን አለቻት። ቅድስት ዮስቴናም አዎን በእግዚአብሔር ትእዛዝ ፈጥኖ ይበቅልልሻል ስትላት ከዚያ አነጋገር ጋራ ያለ ስብራት ጎመኑ እንደ ቀድሞ ደህና ሆኖ ተነሳ። ይህን ታምር አይታ ካደነቀች በኋላ ያቺ እመቤት ዮስቴና ሆይ ከእግዚአብሔር ስልጣንን አግኝተሻልና በአንቺ ጸሎት ከክፉ ነገር ሁሉ እንድድን አስብኝ አለቻት። የቸርነቷን ነገር ሁሉ ግን በማከታተል አብዝተን በተናገርን ነበር። የጻድቁ የአቡነ ሀብተ ማርያም ስራ ከደጊቱ ከቅድስት ዮስቴና ስራ ጋር አንድ ስለሆነ እንዳይበዛ ባጭሩ ተው ነው እንጂ። ቅድስት ዮስቴናም ደጋጎች ስራን ሰርታ ከፈጸመች በኋላ በፍቅር አንድነት ባረፈች ጊዜ እግዚአብሔር አስቀድሞ ተስፋውን እንደነገራት ሰባቱን የአክሊላት ሽልማት የ80ውንም አህጉራት ገነት አወረሳት። ንዕድ ክብርት በምትሆን በቅድስት ዮስቴና ጸሎት እግዚአብሔር አገራችን ኢትዮጵያን ሕዝበ ክርስቲያንን ሁሉ ለዘላለሙ በምሕረቱ ይጎብኘን፣ አሜን። አባታችን አቡነ ሀብተ ማርያምም ወገቡን መውጊያ ባለው ሰንሰለት አስሮ ጀርባውን ባለንጋ እየገረፈ ፊቱንም እየጸፋ ጽኑ እንባን እያፈሰሰ በመጾም ቁሞ በመጸለይ ጸንቶ ኖረ። አስቀድመን እንደተናገርን ከባህር ላይ ቁሞ 500 ስግደትን ይሰግድ ነበር። እንዲህ ባለ ስራ ጸንቶም ሳለ ከዕለታት በአንድ ቀን ክቡር ደሙን ቅዱስ ስጋውን ለመቀበል ወደ ቤተ ክርስቲያን ሄደ። በቅዱስ ጴጥሮስና በቅዱስ ጳውሎስ መጽሐፍ ተዘጋጅታችሁ ኑሩ ተብሎ እንደተነገረም የክርስቶስ ስጋውን ደሙን ለመቀበል ተዘጋጅቶ በምስራቅ በኩል ቆሞ ሳለ ወንጌል የሚነበብበት ጊዜ ሲደርስ ያልተማረ ቄስ የክርስቶስ ጌትነቱን የምትናገር ወንጌልን ሲያነብ ወዮሴፍ ብእሲሃ ለማርያም ጻድቅ ውእቱ ሲል በሰማ ጊዜ አባታችን አቡነ ሀብተ ማርያም ከቄሱ አፍ ይህንን ንባብ ሲሰማ ደንግጦ ወንጌል ወደሚነበብበት ስፍራ ሄዶ የሚያነበውን ቄስ ገሰጸው። ወዮሴፍሰ ፈሃሪሃ ለማርያም ጻድቅ ውእቱ በል እንጂ ብእሲሃ አትበል ብሎ መከረው። ቄሱም አባ ሀብተ ማርያም እንዳዘዘው ከስህተቱ ወደ ቀና ንባቡ ተመለሰም። አባ ሀብተ ማርያምም ወንጌሉን አስነብቦ ከፈጸመ በኋላ በፊት ወደ ቆመበት ስፍራው ተመለሰ። ያን ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአባ ሀብተ ማርያም ተገልጾ ሀብተ ማርያም ሆይ ወዮሴፍ ብእሲ ፈሃሪሃ ለማርያም ጻድቅ ውእቱ ያልከውን ወድጄ አመሰገንኩ። የእናቴን የማርያምን የድንግልናዋንም ንጽሕና ስላከበርክ እኔም በመንግሥተ ሰማያት ፈጽሜ ያከብርሃለሁ። የደጋጎች ልጆች ይከብራሉ ተብሎ እንደተጻፈም የእርሷ ክብር የእኔ ክብር አይደለምን አለው። ወዳጆቼ አሁንም ጌታችን ኢየሱስ ክርስቶስ የእናቱን የድንግልናዋን ንጽሕና እንደምን ፈጽሞ ማክበርን እንዲወድ እናስተውል። የድንግልናዋን ንጽሕና የሚንቁትንና የሚያቃልሉትንም እንደምን ፈጽሞ አይነቅፋቸው። የመጽሐፍትን ቃል ቸል የሚሉትንስ መንግሥተ ሰማያት ከመግባት እንደምን አያርቃቸው። በወንጌል ያለውን ትርጓሜውን ሳያውቁ ያልተካከለውንም ንባብ ይዘው የሌላውን ልጆች የኢየሱስ ወንድሞች በማለት ለራሳቸው እንደሚመች አድርገው ትርጓሜ አበጅተው የሚክዱትን እንደምን አይነቅፋቸው። አሁንም ዮሴፍ ብእሲሃ ለማርያም የሚሉትን ለያቸው እንጂ አትተዋቸው። እንዲህ የሚል ጽሑፍን ብታገኝ እንዳይኖር እርሱን ፍቀህ ፈሃሪሃ ለማርያም የሚለውን ጻፍ ብሎ ካዘዘው በኋላ ጌታ ሰላምታ ሰጥቶት በክብር በብርሃን በቅዳሴ በስልጣን ወደ ሰማይ አረገም። አባታችን አቡነ ሀብተ ማርያምም ከፈጣሪው ጋር ፊት ለፊት ቀርቦ በተነጋገረ ጊዜ ፊቱ በመንፈስ ቅዱስ ብሩህ ሆነ። ሙሴ ከፈጣሪው ጋር ፊት ለፊት በተነጋገረ ጊዜ በፊቱ ብርሃን እንደተሳለበት ከቤተ ክርስቲያን ሲወጣ ያዩት ሰዎች የፊቱን ብርሃን አይተው መቅረቡን ፈርተው አደነቁ። የእስራኤል ወገኖች የሙሴን ፊት ገልጦ ማየት እንዳልተቻላቸውም እንደዚሁም ሁሉ የአባታችን የአቡነ ሀብተ ማርያምን ፊት ገልጠው ማየት አልተቻላቸውም። እንደሚገባ እናቱ ድንግል ማርያምን ስላከበረለት ጌታችን ኢየሱስ ክርስቶስ በቸርነቱ ወዶ ፈጽሞ አክብሮታልና። አባታችን አቡነ ሀብተ ማርያም ፊቱ በሰው ፊት ብርሃን እንደተሳለበትም ባወቀ ጊዜ ከበዓቱ ገብቶ አቤቱ ጌታ ኢየሱስ ክርስቶስ ሰውርልኝ እንጂ በሰው ፊት ክብሬንን አትግለጥብኝ፣ በቸርነትህም አድነኝ ብሎ ጸለየ። እንዲህም ብሎ በጸለየ ጊዜ በእግዚአብሔር ፍቃድ የፊቱ መልክ ተለውጦ እንደ ቀድሞ ሆነ። ይህን ያለ ከሰው ዘንድ ጥፉ ውዳሴ ከንቱ ፈርቶ ነው። ከዕለታትም በአንድ ዕለት እሁድ ቀን ከቤተ እግዚአብሔር ገብቶ ክቡር ደሙን ቅዱስ ሥጋውን ተቀብሎ ወደ ቤቱ ተመለሰ። እንዳስለመደም ቃሉን ከፍ አድርጎ ወንጌልን ሲያነብ ምራቁ ካፉ ወጥቶ ምድር ላይ ቢወድቅበት ደንግጦ ስለከበረ ቁርባን በመስቀሉ ምራቁን ከናፈሩ አንስቶ አንድነት ጎረሰው፣ ተቀበለውም። ያን ጊዜ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስደነግጥ ግርማ ተገልጦ ሀብተ ማርያም ሆይ በአንድ ሰዓት ውስጥ ሁለት ኃጢአት ሰራህ አለው። አንዱ ስጋውን ደሙን ከተቀበልክ በኋላ ጮኸህ ወንጌልን ታነብ ዘንድ ማን አዘዘ? ሁለተኛ ለቄስ ሳትናገር የወደቀውንም ምራቅ ከአፈሩ ጋር አንስተህ ትጎርስ ዘንድ ማን ግድ አለ? አሁንም ስለ በደልክ ራስህን ለካህን አስመርምረህ እልፍ ስግደት ስገድ አለው። ጌታም ይህን አዞት ተሰወረው። እርሱም በስንፍና የፈጣሪን አሳዘንኩት ብሎ ጽኑ ልቅሶውን እያለቀሰ ተነስቶ ከቄሱ ዘንድ ሂዶ የሠራውን ኃጢአት ሁሉ አስተካክሎ ለቄሱ ነገረው። ቄሱም አባታችን አቡነ ሀብተ ማርያምን በደሉ ቀላል ነውና 3 ጊዜ ስገድ አለው። እርሱም እሺ ብሎ ጌታ እልፍ ስገድ ብሎ እልፍ ስግደት አዞኝ ነበር። ቄሱ አሳንሶ ሶስት ስግደት ሰጠኝ፣ ምን ላድርግ ብሎ እያዘነ ከእርሱ ተለይቶ ሄደ። ይህን ብሎ በሐዘን ራሱን አዘን ብሎ ሳለ ዳግመኛ ጌታችን ኢየሱስ ክርስቶስ ተገልጦ የቄሱን ቃል እንዳትተው ለራስህ እወቅ አለው። ቄሱ ካዘዘህ በላይ ሌላ አትጨምርም አለው። ቄሱ ያዘዘህ ይበቃሃልና እኔ ያዘዝኩህን ስግደት ተወው፣ ይቅር ብዬሃለሁና ዳግመኛም እንዲህ አታድርግ አለው። አባታችን አቡነ ሀብተ ማርያምም መንግስት ይክበር ይመስገንና እሺ ለቃልህ እታዘዛለሁ ብሎ መለሰ። ከዛች ቀን በኋላ ክቡር ደሙን ቅዱስ ስጋውን ተቀብሎ እየፈራ እየራደ ተጠንቅቆ በተዓቅቦ ይኖር ነበር። የአባታችን የቅዱስ አቡነ ሀብተ ማርያም ልመናውና ክብሩ ረድኤትና በረከቱ የአባታችን የአቡነ ሀብተ ማርያም ልጆች ከምንባል ህዝበ ክርስቲያን ሁሉ በአገራችን በኢትዮጵያ በህዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉን በአማላጅነቱ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችንን ኢትዮጵያን ሕዝበ ክርስቲያንን ሁሉ በቸርነቱ ይጠብቀን፣ አሜን። የአባታችን የቅዱስ አቡነ ሀብተ ማርያም ረድኤትና በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።